የኮንታው አደጋ ሟቾች ቁጥር 22 ደርሷል። ቻይና የዶክተር አብይን መጽሐፍ 1 ሚሊዮን ኮፒ በነጻ አሳተመች። ከነነፍሷ ተቀብራ በሕይወት የተገኘችው ጨቅላ እያነጋገረች ነው። ዓለም አቀፉ ጨዋታ በዘረኝነት ምክንያት ተቋረጠ። ሰላም እንደምን አላችሁ ውድ የፈታ ዴሊ ቤተሰቦች። አሁን የነገርናችሁ በዚህኛው የትኩስና አዳዲስ መረጃዎች መሰናዷችን ከተካተቱት ጉዳዮች መሃል የተወሰኑትን ነው። ዝርዝሮቹን ቀጥሎ እናቀርባለንና አብራችሁን ሁኑ። የኮንታው አደጋ ሟቾች ቁጥር 22 ደርሷል። ከትናንት በስቲያ አመሻሹን በደቡብ ክልሏ ኮንታ ልዩ ወረዳ ከባድ የመሬት መናድ ተፈጥሮ እንደነበር የሚታወስ ነው። የወረዳው ኮሚኒኬሽን እንዳስታወቀው በአደጋው አምስት መኖሪያ ቤቶች አሁንም በአፈር ተሸፍነው የሚገኙ ሲሆን የሰዎችን ሕይወት ለማዳን በኤክስካቫተር በመታገዝ ርብርብ እየተደረገ ነበር። እስካሁን ባለው መረጃ በአደጋው ሕይወታቸውን ያጡት ሰዎች ቁጥር 22 መድረሱ ተረጋግጧል። የሟቾች ቁጥር ከዚህም በላይ ሊጨምር እንደሚችል ተሰግቷል። የመሬት ናዳ አደጋው የተከሰተው ከትናንት በስቲያ አመሻሽ ላይ በልዩ ወረዳው ሐመያ ከተማ 03 ቀበሌ ውስጥ ነው። የልዩ ወረዳው አስተዳዳሪ አማካሪ አቶ ሉቃስ በቀለ ለጀርመን ድምፅ ራዲዮ እንደተናገሩት በአደጋው እስከ ቀኑ 9 ሰዓት ድረስ ብቻ የ17 ሰዎች አስክሬን በናዳው ከተቀበሩ አምስት ቤቶች ውስጥ ማውጣት መቻሉን ገልጸዋል። በአደጋው በድምሩ 22 ሰዎች ሳይሞቱ እንዳልቀረ የሚናገሩት አቶ ሉቃስ በአካባቢው በተከታታይ ሲዘንብ የነበረ ዝናብ ለናዳው መንስኤ መሆኑን ተናግረዋል። እስካሁን ደብዛቸው የጠፋ ሰዎችን የማፈላለጉ ስራ እስከ አመሻሽ ድረስ ሲካሄድ መቆየቱን አቶ ሉቃስ ገልጸዋል። የኮንታ ልዩ ወረዳ የመልክዓ ምድሩ አቀማመጥ ለመሬት ናዳ ተጋላጭ መሆኑን የሚገልጹት የአስተዳዳሪው አማካሪ በወረዳው ተመሳሳይ አደጋ እንዳይከሰት በአካባቢው የነበሩ ሰዎችን በሌላ ቦታ ማስፈር መጀመሩን አስረድተዋል። ይህን ተከትሎ የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል መንግስት እንዲህ ሲል ሀዘኑን ገልጿል። በኮንታ ልዩ ወረዳ ሰሞኑን እየጣለ ባለው ከፍተኛ ዝናብ ተከትሎ በመሬት ናዳ ምክንያት በሰው ሕይወትና በንብረት ላይ ከፍተኛ አደጋ ደርሷል። በአደጋው የበርካታ ዜጎቻችን ሕይወት ያለፈ ሲሆን ለሟች ቤተሰቦችና ወዳጅ ዘመዶች የክልሉ መንግስት መጽናናትን ይመኛል። የክልሉ መንግስት የደረሰውን አሰቃቂ አደጋ አስመልክቶ ሰብአዊ ድጋፍ የሚያደርጉ አካላትን ወደ ስፍራው ያንቀሳቀሰ ሲሆን ለተጎጂ ቤተሰቦች አልባሳትና መድኃኒቶች ወደ ስፍራው መላክ ተችሏል። በቀጣይም ተጨማሪ ድጋፍ ወደ ስፍራው የሚላክ ሲሆን በአካባቢው የሚጥለው ከባድ ዝናብ የተነሳ ለመሰል አደጋ ተጋላጭ የሆኑ የህብረተሰብ ክፍሎችን ከአደጋ የመከላከል ስራ ትኩረት የሚሰጠው ይሆናል። ቻይና የዶክተር አብይን መጽሐፍ 1 ሚሊዮን ኮፒ በነጻ አሳተመች። ጠቅላይ ሚኒስትሩ ወደ ስልጣን ከመጡበት ወቅት አንስቶ በየንግግራቸው የማትጠፋው መደመር የምትለዋ ቃል ከእርሳቸውም አልፋ በህዝቡም ዘንድ የተለመደች ለመሆን በቅታለች። ይህ ሐሳባቸው ታዲያ ከቃል አልፎ ከኢኮኖሚ እስከ ውጭ ግንኙነት ያሉ ዘርፎችን የሚሸፍን የተሟላ ፍልስፍና ሆኖ በቅርቡ በመጽሐፍ መልክ ለገበያ ሊውል እንደሆነ ተሰምቷል። ካፒታል የእንግሊዘኛ ጋዜጣ እንደዘገበው መጽሐፉ በአማርኛ፣ በአፋን ኦሮሞና በእንግሊዘኛ ቋንቋዎች የተዘጋጀ ሲሆን 287 ገጾች ያሉት ነው። የመጽሐፉ 1 ሚሊዮን ኮፒ በቻይና በነፃ እንደታተመ ጋዜጣው አስረድቷል። 16 ምዕራፎች ያሉት መጽሐፉ አገሪቱ መከተል በሚገባት የፖለቲካ፣ ኢኮኖሚያዊ ልማት፣ የውጭ ግንኙነትና ማህበራዊ ጉዳዮች ዙሪያ የፖሊሲ ጉዳዮችን የያዘ ነው ተብሏል። አንዳንድ የፖለቲካ ታዛቢዎች የዚህ መጽሐፍ ሐሳብ ጠቅላይ ሚኒስትሩ የሚመሩት ገዢው ፓርቲ ወደፊት የሚከተለው ርዕዮተ ዓለም እንደሚሆን እየተናገሩ ይገኛሉ። እስካሁን ድረስ ገዢው ፓርቲ ኢህአዴግ እየተመራ ያለው ሟቹ ጠቅላይ ሚኒስትር ባረቀቁትና አብዮታዊ ዲሞክራሲ በተሰኘው ርዕዮተ ዓለም እንደሆነ ይታወቃል። ይህ መደመር የተሰኘው መጽሐፍ ለገበያ የሚቀርበው በ300 ብር እንደሆነ የተገለጸ ሲሆን ከሽያጩ የሚገኘው ገቢም በአገሪቱ ውስጥ ትምህርት ቤቶችን ለማሰሪያነት እንዲውል መታሰቡም ተሰምቷል። መጽሐፉ በእንግሊዘኛ የቀረበው Synergy በሚል ርዕስ ነው። ከነነፍሷ ተቀብራ በሕይወት የተገኘችው ጨቅላ እያነጋገረች ነው። ይህ በብዙዎች ልብ ውስጥ ግርምትን፣ ድንጋጤንና ቁጣን የፈጠረው ዜና የተሰማው ከእስያዊቷ ሀገር ህንድ ሰሜናዊ ክፍል ነው። አበሂናንዳን ሲንጋህ የተባሉት የፖሊስ ኃላፊ ለጋዜጠኞች እንደተናገሩት ጨቅላዋ የተገኘችው አንድ የአካባቢው ነዋሪዎች እንደተወለደች የሞተች ጨቅላን ለመቅበር እየቆፈሩ ሳሉ ነው። በአነስተኛ ሸክላ ውስጥ ተደርጋ ተቀብራ በሕይወት የተገኘችው ጨቅላ ወደ ሆስፒታል ከተወሰደች በኋላ እያገገመች ነው ተብሏል። ፖሊስ እንዳለው ከሆነ ጨቅላዋ 90 ሴንቲሜትር ጥልቀት ባለው ጉድጓድ ሸክላ ውስጥ ተደርጋ ነው የተቀበረችው። የጨቅላዋን ወላጆች እየፈለግን ነው። ይህ ወንጀል በወላጆች እውቅና ወይም በወላጆቿ እንደተፈጸመ ጥርጣሬ አለን ሲሉ የፖሊስ ኃላፊው ተናግረዋል። የፖሊስ ኃላፊው ጨምረው እንደተወለደች የሞተችውን ልጅ ለመቅበር ሲቆፍሩ የነበሩት የአካባቢው ሰዎች ድንገት ጨቅላዋ ተቀብራበት የነበረውን ሸክላ በመቆፈሪያው ከተመታ በኋላ ጉዳዩ ትኩረታቸውን ስቦ ሕፃኗ መገኘቷን ተናግረዋል።
ፖሊስ የጨቅላዋን ጤንነት በቅርብ እየተከታተለ ነው፣ እያገገመች ነው ሲሉ አበሂናንዳ ሲንጋህ ተናግረዋል። በህንድ በተለይ ደግሞ አነስተኛ ገቢ ባላቸው ማህበረሰብ ውስጥ ሴት ልጆች እንደ ዕዳ ይቆጠራሉ። በዚህም ጥቂት የማይባሉ ወንድ ልጅ ለመውለድ ፍላጎት ያላቸው እናቶች ያረገዙት ሴት ልጅ መሆኗን ሲያውቁ ውርጃ ይፈጽማሉ። በህንድ ከወሊድ በኋላ ሴት ጨቅላ ህጻናትን መግደል አዲስ ዜና አይደለም። ዓለም አቀፉ ጨዋታ በዘረኝነት ምክንያት ተቋረጠ። ዘረኝነት የሀገራችን አሳሳቢ ጉዳይና የበርካታ ችግሮቻችን ምንጭ መሆኑ ይታወቃል። ዘረኝነትን ከየፌስቡክ ገጹ አልፎ ማሊያ ለብሶ ስቴዲየም ገብቶ ሲበጠብጥ ታዝበናል። ይሁን እንጂ በእግር ኳስም ሆነ በስልጣኔ ብዙ ርቀት ሄዷል የሚባለው የአውሮፓ አህጉርም ከዚህ ችግር እንዳልተላቀቀ ትላንት በዩሮ 2020 ማጣሪያ የተፈጠረው ክስተት ማስረጃ ሆኗል። እንግሊዝ ለዩሮ 2020 ማጣሪያ በቡልጋሪያ ሶፊያ ከተማ እያደረገች የነበረው ግጥሚያ ላይ የታደሙ የቡልጋሪያ ደጋፊዎች ዘረኛ የሆኑ ምልክቶችን በማሳየታቸውና ድምጾችን በማሰማታቸው የተነሳ ጨዋታው ሁለት ጊዜ መቋረጡ ተሰምቷል። በስታዲየሙ የነበሩት ደጋፊዎች የናዚ ሰላምታ ምልክት ያሳዩ ሲሆን እንደ ዝንጀሮ ይጮሁ እንደነበርም ተነግሯል። ጨዋታው መጀመሪያ የተቋረጠው እንግሊዝ 2-0 እየመራች ሳለ በ28ኛው ደቂቃ ላይ ነበር። በዚህ መካከል ስታዲየም ውስጥ በድምፅ ማጉያ ደጋፊዎች ከእንደዚህ አይነት ተግባራቸው እንዲታቀቡ መልእክት የተላለፈ ቢሆንም ነውጠኛ ደጋፊዎቹ ግን በድርጊታቸው ገፍተውበታል። በ43ኛው ደቂቃ ላይ ጨዋታው በድጋሚ ተቋርጧል። በዚህ ጨዋታ እንግሊዝ 6-0 የረታች ሲሆን ምድብ ሀ ላይ በመሪነት ስፍራውን ይዛ ትገኛለች። የእንግሊዝ የእግር ኳስ ማህበሩ ሊቀመንበር ግሬግ ክላርክ በስፍራው የነበሩ ሲሆን የተፈጠረውንም መታዘብ ችለዋል። የቡልጋሪያ ደጋፊዎች ተግባር በርካታ እንግሊዛውያን ተጫዋቾችንና የቡድኑን አባላት ያስቆጣ ነው ብለዋል። በርካታ ዘረኛ የሆኑ ድምጾችን ሰምቻለሁ ካሉ በኋላም 50 የሚሆኑ ሰዎች በቡድን በመሆን ጥቁር ለብሰው የፋሺስት ምልክት ሲያሳዩ ተመልክቻለሁ። እርግጠኛ መሆን ባልችልም ካለሁበት በ100 ሜትር ርቀት ላይ ነበር ምልክቱን የሚያሳዩት ደጋፊዎች የነበሩት ብለዋል። አክለውም የአውሮፓ እግር ኳስን የሚያስተዳድረው አካል በዕለቱ ስለተፈጠረው ጉዳይ ጥልቅ ምርመራ ማድረግ እንዳለበትም ሐሳባቸውን ሰጥተዋል። በጨዋታው ወቅት የተፈጠረው ይህ ነበር። የእንግሊዙ ተከላካይ በቁጥጥሩ ስር የነበረውን ኳስ ካሻገረ በኋላ ከደጋፊዎች የሰማው ድምፅ ምን እንደሆነ ለማጣራት ዞረ። ከዚያም በደቂቃዎች ውስጥ ጨዋታው ቆመ። አጥቂው ሃሪ ኬን ከጨዋታው ዳኛ ኢቫን ቤቤክ ጋር ከተነጋገረ በኋላ በስታዲየም ውስጥ የተሰማውን ዘረኛ ንግግር የሚያወግዝ መልእክት በድምፅ ማጉያ ተላለፈ። በዚሁ ሰዓት የቡድኑ ኃላፊ የተወሰኑ ተጫዋቾችን እያነጋገሩ ነበር። ከዚያም ጨዋታው እንዲቀጥል ቢደረግም የእረፍት ሰዓት ከመድረሱ አስቀድሞ በድጋሚ ሊቋረጥ ችሏል። ጨዋታው እንደገና ከመጀመሩ በፊት የቡድኑ ኃላፊ ከተጫዋቾቹ ጋር ተነጋግሯል። የተወሰኑ ፊታቸውን የሸፈኑና ጥቁር የለበሱ የቡልጋሪያ ቡድን ደጋፊዎች ጨዋታው ከእረፍት ከመመለሱ በፊት ስታዲየሙን ጥለው ወጥተዋል። ቢቢሲ ሬዲዮ 5 እንደዘገበው የተወሰኑት ዘረኛና የቀኝ ክንፍ አክራሪ ምልክቶችን ሲያሳዩ ነበር። እንግሊዝ በ2020 የአውሮፓ ማጣሪያ ጨዋታ ወቅት ዘረኛ ምልክቶችን ስታስተናግድ ይህ የመጀመሪያው አይደለም። ከሞንቴኔግሮ ጋር በነበራትና 5-1 ባሸነፈችበት ጨዋታም እንዲሁ ዘረኛ የሆኑ ምልክቶች በእንግሊዝ ተጫዋቾች ላይ ተሰንዝረዋል። በዚህም የተነሳ ሞንቴኔግሮ 20,000 ዩሮና ሁለት ጨዋታዎችን ደጋፊዎቿ በሌሉበት ዝግ ስቴዲየም እንድታካሄድ ተቀጥታለች። የተባበሩት አረብ ኤምሬትስ ለኢትዮጵያ ፓርላማ ህንፃ ገንዘብ አዋጣች። ከቀናት በፊት የኤምሬትሷ ዋና ከተማ አቡዳቢ የጠቅላይ ሚኒስትር አብይን የኖቤል ሽልማት ተከትሎ ጎዳናዎቿንና ህንፃዎቿን በኢትዮጵያ ባንዲራና በጠቅላይ ሚኒስትሩ ምስል አሸብርቃ ለሀገራችን ወዳጅነቷን መግለጿ ይታወሳል። አሁን ታዲያ የፌዴራል ሕዝብ ተወካዮች ምክር ቤት እንዳስታወቀው የተባበሩት አረብ ኤምሬትስ መንግስት ኢትዮጵያ ለምታስገነባው አዲስ የፓርላማ ህንፃ 370 ሚሊዮን ዶላር ለመስጠት ቃል ገብቷል። በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ ሊቀመንበር አቶ ተስፋዬ ዳባ ለኢትዮጵያ ፕሬስ ድርጅት እንደገለጹት የምክር ቤቱ ዲፕሎማሲ ስራ የኢኮኖሚ ዲፕሎማሲን ማዕከል በማድረግ የመንግስትን የልማት ግብ ይዞ የሚንቀሳቀስ ነው። እንደ አቶ ተስፋዬ ገለጻ በምክር ቤቱ አፈ ጉባኤ አቶ ታገሰ ጫፎ የሚመራ የልዑካን ቡድን በቅርቡ በተባበሩት አረብ ኤምሬትስ ያደረገው የስራ ጉብኝትና ዲፕሎማሲያዊ ጥረት ውጤታማ ነው። ሁለቱ ፓርቲዎች መግባባት ላይ ደርሰው የአረብ ኤምሬትስ ገንዘቡን ለመርዳት ቃል በመግባትም በወዳጅነት መፈራረም ችለዋል። እርሳቸው እንዳብራሩት የአዲሱ የፓርላማ ህንፃ ግንባታ ለምክር ቤቱ አባላት ጠቃሚ ሚና አለው። ለአባላቱ ስራቸውን በአግባቡ ለማከናወን ምቹ አውድ የሚኖረውና ስራቸውን በተሻለ መልኩ እንዲያከናውኑ ይረዳቸዋል። አቶ ተስፋዬ አክለው እንደተናገሩት የኢፌድሪ የህዝብ ተወካዮች ምክር ቤት የልዑካን ቡድን ከአረብ ኤምሬትስ አቻቸው ጋር ባደረጉት ውይይት ሁለቱ ሀገራት በፓርላማዎቻቸው መሃል የሚደረግ ትብብርን ለማሳደግና የሁለትዮሽ ግንኙነታቸውን ለማጠናከር ተስማምተዋል። የኢትዮጵያና የተባበሩት አረብ ኤምሬትስ ግንኙነት በሁሉም አቅጣጫ እየተሻሻለና የልማት ትብብሩም ከጊዜ ወደ ጊዜ እድገት እያሳየ ይገኛል። ውድ የፈታ ዴሊ ቤተሰቦች፣ በዚህኛው የመረጃ ማዕድ የያዝንላችሁ መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለሕዝቦቿም ሰላምና ፍቅርን ተመኘን።